ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? በያላችሁበት ሰላምታችን ይድረሳችሁ። እዚህ ካልጋሪ ይገኛለሁ ለ3-4 ቀናት ወደ ኤድመንተን ከመሄዴ በፊት፣ ከዛ ወደ ዊኒፔግ ሳይን አማኑኤል ጋር ነን ያለነው። ለቀጣዮቹ 15 20 ደቂቃዎች አንዳንድ ነገሮችን እንጫወታለን። በተለይ ደግሞ የ Economic Mobility Pathway Pilot Project ን የተመለከተ ይሆናል ዝግጅታችን። ከዛ በፊት ግን ሰላምታ፣ 2024 የፈረንጆቹ ዘመን ሊያልቅ ነው። ጥቂት ቀናት ነው የቀሩት። አመቱን ትንሽ አስተያየት እንሰጥበታለን። ሳይን ስላገኘሁሽ በድጋሚ በጣም ደስ ብሎኛል።
እንኳን ደህና መጣ።
እንኳን ደህና ቆየሽኝ። 2024 በጣም in terms of business በጣም ለእኛ ቆንጆ ነበረ። ብዙ የሚገርሙ ድንቅ record ኦችን ሰብረናል። ከ120 በላይ I believe federal court judicial review application ኦችን file አድርገን ነበር። ከዛ ውስጥ I can say ወደ 80% የሚሆኑትን settle አድርገናል። የተወሰኑትን lose አድርገናል። Of course ግን አብዛኞቹን settle አድርገናል። በተለይ የኢትዮጵያና ኤርትራ አስፍተናል። ኮንጎ፣ ቡሩንዲ፣ ሩዋንዳ፣ ዩጋንዳ፣ ሌሎች ሀገሮች case ኦችም፣ አፍጋኒስታን አንድ federal court case አሸንፈናል። አስገራሚ በሆነ መልኩ ወላጆችና ሁለት ህጻናት ልጆቻቸውን involve ያደረገ ነበረ። Very complicated የሆነ case ነው። የተከተልነው ስትራቴጂ ሰርቶልናል። And ቆንጆ ነበረ። Of course የምታውቂው ነው የዚህ interview በተለይ አዲስ አበባ፣ ፕሪቶሪያ፣ ዩጋንዳ፣ ኬንያ፣ even ቤይሩት፣ UAE፣ ሳውዲ የሚደረጉ interview ዎች ላይ የኤርትራ ኢትዮጵያ ስደተኞች common ችግሮች ታውቂያለሽ። አስቀድሞ application ኑን በደንብ አይሞላም፣ አይሰራም። ከዛ interview ላይ አይዘጋጁም። ብዙ case ኦች ነፍስ እየዘራንባቸው በአንድ ወር 11 JR federal court record ኦችን እንትን አድርገን ነበር፣ perfect አድርገን ነበር 11 ወር። በዚህ አጋጣሚ ባልደረባዬን ዘላለም ክብረትን ላመሰግነው እወዳለሁ። በጣም amazing አንበሳ የሆነ legal professional ነው። በጣም የሚገርም skill ነው ያለው። በአንድ ቀን በሁለት ቀን federal court ስራ መጨረስ ማለት የሚገርም ነው እና ሁለት ሶስት በቀን ፋይል ያደረግንባቸው ቀኖች ነበሩ። Of course ሁሉም የኔ staff ኦች ጎበዞች ናቸው። ብሌንም፣ ኢሳያስም አዲሱ staff ኣችን፣ ፌቨንም እየበረታች ነው። Thank you በደንብ አንቺ ነሽ ያገናኘሽን በጣም።
እዛ federal court መቼስ በደንብ ያውቀዋል። አሁን በቃ መጣ ደግሞ።
I think በደንብ ይመስለኛል። በተለይ Department of Justice አይደለ የመንግስቱን ወክሎ defend የሚያደርገው የፍትህ ሚኒስቴር የሚባለው፣ I think ይመስለኛል በደንብ አውቀውን አሁን በቃ settle ያደርጉታል። Perfect ስናደርገው okay settlement, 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 settlement። እንደው የሆነ ሰዓት ላይ መቀለድ ጀመር። እንዴ settlement ሁሉም settle ካደረጉ እኮ በቃ ቢዝነስ ልናጣ ነው እኛ። ምክንያቱም settle ካላደረጉት ወደ ክርክር ይሄዳል፣ ተጨማሪ income እናገኛለን። ግን እንደ ቀልድ ነው። Of course settle ማድረጉ ደስ ይላል ለ client ኦቻችን። ግን በጣም አሁን በቃ settlement ሰለቸን። አሁንስ በቃ እነዚህ ሰዎች ነው ብለን መቀለድ ጀምረን ነበር። Anyways ብዙ አወራው በአማርኛ። Maybe summarize ታደርጊዋለሽ በአማርኛ በትግርኛ ወይስ ሰላምታ?
በትንሽ ፌቨን ንጥራት።
ፌቨን ብትመጣ ጥሩ ነበር። ፌቨን አንድ መስቀል።
ሰላም፣ ሳይን ኣማኑኤል እየ ካብ ካልጋሪ። ተኽለ ካብ ቶሮንቶ visit ክገብረና ንክልተ ሰለስተ መዓልቲ መፂኡ ኣሎ። በዚኣ ገይሩ ናይ ኤድመንተን ክልተ ሰለስተ መዓልቲ ዘሎ፣ ድሓር ኤድመንተን ክኸይድ እዩ። ድሕሪኡ ዊኒፐግ ናይ ሰሙን ናይ 10 መዓልቲ visit እያ። ሕጂ ዘን ዝሓለፋ ናይ 2024 እዩ ክስታይ ዝገብር ነይሩ፣ ዘዕልል ነይሩ። ከመይ ሓሊፉ፣ ብዙሓት reject ተባህሉ ናብ federal court ሒዝዎም ዝኸደ case ነይሮም። በጀካ ሓበሻ ካልኦት እውን ናይ ሓደ ኣፍጋኒስታን ቤተሰብ ኣቆልዑት ዘለዎም ናቶም እውን ክስታ ክብል ፀኒሑ ነግረና ፀኒሑ። ምስኡ መሳርሕቱ ኣብ ስራሕ ኣለዉ። በዓል ዘለኣለም ብጣዕሚ ንፉዕ ዝኾነ ሓጋጋዛይ ኣለዎ። ብሌን ኣላ ኣብ office፣ ፌቨን ትበሃል ትግርኛ ትዛረብ ሓዳሽ እውን join ጌራቶም ኣላ። ስለዚ ነቲ ብዙሕ ስራሕ እዩ ዘለዎ ፌደራል court ከይድካ እቲ ይግባኝ ኢሎም ንክዕወት ዘለዎ። ግን ኣብ ወርሒ 10 11 case ዝመፀሉ ግዜ ነይሩ። ስለዚ ኣብ መዓልቲ ክልተ መዓልቲ ንዕኡ ብምሉኡ እቲ case ሪኦም ኣንቢቦም ገለ ንክኣትዉ ሲ ፅዑቕ ስራሕ እዩ ነይርዎም እዛ ዓመት እዚኣ። ግን ብዙሕ ካብ 80 ሚእታዊት ንላዕሊ ሲ ዝተዓወትሉ case እዩ ነይሩ። ኣብ ናይ ኤርትራ፣ ኣብ ናይ ኢትዮጵያ፣ ኣብ ናይ ስደተኛታት ብዙሕ ግዜ እቲ application ወይ እቲ case ናቶም ፅቡቅ ገይሮም ብፅቡቅ ኣይገልፅዎን ይኾኑ። ሓንሳ ሓንሳ በቃ ርዱእ እንድዩ ፍሉጥ እንድዩ ገለ ኢልና ዘይንፅሕፎ ነገራት ኣሎ።
ድሓር ኣብ ኢንተርቪው ክሕተቱ ከለዉ ከዓ ፅቡቅ ገይሮም ኣይገልፅዎን ወይ ምስ ዝፀሓፍዎ ይጋጮ እሞ በዚታት እዩ ሪጀክት ዝበሃል። ስለዚ ብዙሕ ዓወታት ነይርዎ ኣብዚ ዓመት እዚ እዩ ዝብል ዘሎ። ሕጂ ናይ ዓመታ ናይ 2015 ቁሩብ ሰሙናት እየን ዝተርፋኣ። ኣብ ምንታይ ኢና ዝያዳ ከነተኩር ኣብዛ ዝመፅእ ዘላ ዓመት ኢና ከነዕልል? ምን ላይ ነው የምናተኩረው 2025?
Exactly 2025 በጣም እስካሁንም ለምን እንዳልሰራንበት ይቆጨኛል። ሳይን የቀደም ሲል እንደገለጽኩትኝ የ Economic Mobility Pathway Pilot EMPP ይባላል። እንደውም በ2025 እኔ እሟ እንትኑን abbreviation ኑን እሟ EMPP ይባላል። የተሰደዳችሁ፣ of course ስለ ስደተኞች ነው የምናወራው። አገራችሁ ያላችሁ ሰዎችን አይመለከታችሁ። የተሰደዳችሁና ለመሰደድ የምታስቡ ሰዎች ካላችሁ
ኧረ አይሰደዱ፣ ለዚህ ብለው አይሰደዱ።
Of course, of course, no, no, አትሰደዱ። But ስደተኞች ወይም displaced የሆኑ የተፈናቀሉ፣ ከሀገራቸው ውጭ የተፈናቀሉ ሰዎች ወይ የተሰደዱ ሰዎች ያልተጠቀሙበት፣ በተለይ ከኢትዮጵያና ኤርትራን የተመለከተ ማለት ነው። ሌሎች ሀገሮች ከተጠቀሙበት we don't know። የ EMPP ፕሮግራም ነው። Skilled የሆኑ እና በመደበኛው የ economic immigration program ወይም በ skilled immigrants program መጠቀም ማመልከት ያልቻሉ፣ እንቅፋት የሚገጥማቸው፣ ለምሳሌ ስደተኞች ሆነው የመደበኛውን የ skilled immigrants program ን ለመጠቀም የተለያዩ መሰናክሎች ያሉባቸው ሰዎች እና ያን requirement meet የማያደርጉ ሰዎች ከዛ ያነሰ requirement ያለው ፕሮግራም ነው ይሄ EMPP። And የሁለት አይነት ፕሮግራሞች አሉ። በተለይ ዛሬ የምናተኩረው አንደኛው ላይ ነው። በ provincial nominee program በ province ኦቹ የሚደገፈው ፕሮግራም አለ። እሱ ሁለት step process ነው። እሱ ላይ አናተኩርም ዛሬ። ዛሬ የምናተኩረው አንድ step ብቻ ያለው የፌዴራል መንግስቱ run የሚያደርገው ፕሮግራም ላይ ነው። ስለሱ የተወሰኑ ደቂቃዎችን እናወራለን። ሳይ።
ስለዚ እዚኣ ተኽለ ዝነግራ ዝገልፃ ዘሎ ፕሮግራም EMPP ትበሃል፣ Express Mobility Pathway Program። ፀኒሓ ክልተ ስንት ዓመት ሆነው? 4 ዓመት የሆነው ከወጣ ፕሮግራም?
አላስታውስም። በተለይ ሳይን ነች ይሄን ጉዳይ የምታውቀው፣ ሳይን ነች። በዚህ ጉዳይ ላይ ጎበዝ ነች።
ስለዚ ኣይተጠቐምናላን እምበሪ ነይራ እንድያ። ናብ ካልእ ነይሩ ኣተኩሮና። ሕጂ ግን ኣብዛ 2025 ብኣኣ ብዙሕ ክንጥቀም እዩ እቲ መደብና። ቅልል ዝበለ ፕሮግራም እዩ። ንካናዳ መብዛሕትኡ ግዜ ዝመፅእ ሰብ፣ እቺ እንደውም በአማርኛ አላልካትም፣ በ skill worker ከ50% በላይ፣ 60% በላይ በዛ ነው የሚገባው ሰው። እኛ በአብዛኛው በስደተኛ፣ በ spousal፣ በ family class application ላይ እናተኩራለን። በተለይ በስደተኛ ከ10% በታች ነው የሚገባው። ግን አብዛኛው ሀበሻ በዛ ፕሮግራም ስለሚሰራ ብዙ በዛ የሚገባ ይመስለናል። ግን ከግማሽ በላይ በዛ ፕሮግራም ነው የሚገቡት።
ከግማሽ ካናዳ ከምታስገባቸው immigrant ኦች ማለት ነው። I think ወደ 60%፣ ልክ ነሽ። 55 ከ60% የሚሆነው በ skilled immigrant ከ500,000 ውስጥ ወደ 300,000 አካባቢ የሚገባው በዛ ፕሮግራም ነው።
በስደተኛው ግን ኣይንጥቀመሉን ኢና ነርና እዚ፣ ምክንያቱ ኣብቲ skill worker እቲ education ናቶም፣ እቲ ትምህርቲ ናቶም ECA ከቕርቡ ኣለዎም፣ education assess ክኸውን ኣለዎ። እሳ ከዓኒ ካብቶም ዝተማህርሉ ዩኒቨርሲቲ እዩ ዝመፅእ እቲ ወረቐት። እንድሕር ተሰዲድካ ኣብ ካልእ ዓዲ ትቕመጥ ኣለካ ከዓኒ ካብቲ ዝተማሃርካሉ ዓዲ፣ ካብ ዓድኻ እቲ ዩኒቨርሲቲ ክልእኸልካ እቲ ወረቐት ከምኡ ክትለኣኣኽ ስለዘይትኽእል፣ ንዓ ከቕርቡ ስለዘይክእሉስ ኣይንፍትናን ከማን ኢና ነርና ነታ ፕሮግራም እቲኣ። ሕጂ ንስደተኛ the same skill ብ skill ዝመፅሉ መንገዲ ኮይኑ ሲ ንስደተኛ ኣፍኩስ ኣቢሎም ኣቕሪቦማ ዘለዉ ብዘን 2-3 ዓመት ተጀመረት ፕሮግራም እያ። እንታይ ፍሉይ ነገር ኣለዎ ካብቲ ሓደ? ናይ ፌደራል ኣሎ፣ ብሪጂናል ከዓ ዝበሃል ኣሎ። እቲ ሓንቲ እቲ ፕሮቪንስ፣ እቲ ኣውራጃ መጀመርያ ሰለስተ ፕሮግራም ኣለዋ። እቲ ሰለስተ ተን ኣውራጃ approve ምስ ገበሩ ሽዑ ኢኻ ናብ ኢሚግሬሽን፣ ናብ IRCC፣ ናብ ኢሚግሬሽን apply ትገብር። ስለዚ ክልተ step እዩ፣ ክልተ step ኣለዎ ንዑ apply ክትገብር። እዛ ንሕና ኣነን ተኽለ ንዕለላ ዘለና focus ንገብረላ ን2025 ግን እታ ካልኣይቲ እያ። እታ ካልኣይቲ ቀጥታ እቲ ፌደራል እዩ run ዝገብሮ። ሓንቲ step እያ ዘላታ፣ ቀጥታ ንኢሚግሬሽን ኢኻ apply ትገብር። እዛ ሓንቲ step ዘላታ ፌደራል ትበሃል ከዓኒ ክልተ ፕሮግራም ኣለዋ ውሽጣ። እታ ሓንቲ job offer ዘለዋ ዘስርሓካ ዝቐፅረካ ቆፃሪ ተረኪብካ፣ እታ ሓንቲ ከዓ job offer ዘይብላ። ስለዚ regional ላይ ሆኖ ሁለት መንገድ አለ። አንደኛው job offer ያለው፣ አንደኛው የሌለው። ሰው ቀጣሪ የሚቀጥር ሰው ካገኘህና ሳታገኝ የምትሄድበት ሁለት መንገድ አለ። ተክለ ያውራው አማርኛ።
ልክ ነሽ። አዎ። So የ job offer ወይም without job offer program፣ የ job offer already የ2024 ሞልተዋል። Without job offer, I'm sorry, ያለ job offer 150 ሰው ነው በአመት and already ሞልቷል recently, I believe።
መሙላቱ ራሱ የነገሩን አመቱ ሊያልቅ ሲል ነው። ያለፈው ሳምንት ነው የወጣው። አሁን ይሄኔ ዝም ብለን ያለ job offer application ኑ ብናስገባ ብናስገባ በ6 ወር ያልቃል ነው የሚባለው process ኡ እንግዲህ።
ፈጣን ነው በጣም።
ስለዚህ የዛሬ 6 ወር ያስገቡ ሰዎች በቃ አሁን መርዷቸው ሰምተዋል ማለት ነው፣ ተዘግቷል ይሄ ነገር ተብለዋል። እና ቶሎ January ላይ፣ February መጀመሪያ ወሮች ላይ ብናስገባ፣ አሁን ስለሚከፈት January 1st ላይ ያለ job offer በዛ qualify የሚያደርግ ሰው ካለ፣ ወደ አመቱ የተጠጋ ስንሄድ ግን ይበልጥ በ job offer ባለው ሰው ብንሞክር safe ይሆናል።
Job offer ይሄ በተለይ በተለይ ደግሞ እዚህ ውጭ ሀገር ኖረው ሳይን እኔም ራሴ በጣም ይቆጨኛል በተደጋጋሚ። የኛ አይነት ቢዝነስ ያላቸው ሰዎች፣ business persons ነን፣ ሬስቶራንት ሊሆን ይችላል፣ ሌላ construction ስራ ሊሆን ይችላል ያላቸው or any type of business እዚህ ሀገር ያላቸው ሰዎች፣ customer care ሰራተኛ ሊሆን ይችላል፣ receptionist ሊሆን ይችላል፣ ባለሙያ electrician ሊሆን ይችላል፣ or any ሙያ ሌሎች የ plumbing ስራ የሚችል ሰው ሊሆን ይችላል፣ አናጢ ሊሆን ይችላል። ስራ የሚያስፈልገው ሰው normally ከተለመደው የ LMIA requirement ውጭ፣ normally አንድ ሰው የተለመደው መንገድ ማለት ነው፣ ከውጭ ስራ መቅጠር ብንፈልግ Labour Market Impact Assessment የሚባል አለ። እሱን ለ Ministry of Social Development ፌዴራል መንግስቱ አመልክተን 1000 ዶላር ተከፍሎ ብዙ requirement ኦች ማስታወቂያ አውጥተን መጀመሪያ vacancy፣ ከዛ ያን መሙላት ካልተቻለ በ90 ቀን ሁለት ሶስት ቦታ ማስታወቂያ ወጥቶ ብዙ ከባድ requirement አለው። በጣም rare ነው እሱን ለማለት። ስለዚህ እሱ ሳያስፈልግ መርዳት የምንፈልጋቸው ጓደኞች፣ ዘመዶች፣ ቤተሰቦች ካሉ ከተለመደው የ refugee sponsorship process ውጭም ጭምር ነው። ከዛም በተለየ መልኩ ስራ እንቀጥራቸዋለን። Job offer form አለ። ራሱ መንግስት ያዘጋጀው፣ የካናዳ IRCC ያዘጋጀው form አለ። ሁለት ሶስት ገጽ፣ እሱን ሞልተን፣ ብዙ ውስብስብ አይደለም፣ complicated አይደለም፣ ግን real መሆን አለበት። Of course fake ስራ መሆን የለበትም። Okay.
Full time permanent.
Full time 30 ሰዓት ቢያንስ በሳምንት 30 ሰዓት ቢያንስ ማለት ነው። ከዛም በላይ ሊሆን ይችላል። ያለው ስራ ሆነ job description ኑን ጽፈን ምንድን ነው የሚሰራው፣ ኃላፊነቱ ምንድን ነው፣ የስራው position ስሙ ምንድን ነው። ለምሳሌ law office አለኝ፣ መቅጠር ብፈልግ legal assistant ሊሆን ይችላል፣ law clerk ሊሆን ይችላል፣ admin assistant ሊሆን ይችላል፣ receptionist ሊሆን ይችላል፣ customer care ሊሆን ይችላል፣ ሌላ የተለያየ advertisement፣ PR ስራ የሚሰራ ሊሆን ይችላል፣ ጽዳት ሰራተኛም ሊሆን ይችላል። For that matter clean የሚያደርጉ ሊሆን ይችላል፣ office assistant ሊሆን ይችላል፣ office administrator፣ office manager። So real ያን ስራ ማስታወቂያ አውጥተን offer ሰተናቸው and እነዛም ሰዎች requirement ያስፈልጋቸዋል፣ experience ያስፈልጋቸዋል የስራ and education የግድ አይደለም። High school የጨረሱ ሊሆን ይችላሉ፣ ላይጨርሱም ይችላሉ። ግን ቢያንስ work experience ያላቸው እና የእንግሊዘኛ ትልቁ በተለይ ዛሬ ማተኮር የምንፈልግበት የ English language test result ኣቸው በጣም የዩኒቨርሲቲ ዲግሪ የማያስፈልጋቸው ስራዎች፣ ለምሳሌ ያልኳችሁ የ cleaning or የጉልበት ስራ አይነት ነገሮች ከሆኑ minimum 5 ነው፣ 5 በ IELTS or ከዛ ከፍ ያሉ ደግሞ የዲግሪ requirement የሚያስፈልጋቸው ስራዎች ከሆኑ ደግሞ 7 IELTS በማምጣት በ speaking፣ በንግግር፣ በ writing፣ በጽሁፍ፣ በ listening and በ reading፣ actually በአራቱ skill ኦች ላይ 7 እና minimum ማለት ነው በማምጣት የምናመለክትበት የኢሚግሬሽን ፕሮግራም ነው። Pilot project ነው። ሳይን የረሳሁት ነገር ካለ የጨመርሽ።
በዛ ራሱ ቢጀመር፣ በቋንቋ ቢጀመር፣ አንድ ሰው በሀገርኛ like master degree ኖሯቸው ራሱ በፈተና መሆኑ አልቀረም። IELTS ሊሆን ይችላል። IELTS፣ CELPIP የሚባል ሌላም ሶስተኛ ፕሮግራም
እንገልጻቸዋለን። እሱን እንሄድባቸዋለን። የሶስቱ አይነት ምርጫዎች አሉ። የእንግሊዝኛ ሶስት ምርጫዎች አሉ። እንሄድባቸዋለን። እሱ ቀጥሎ
ያንን ፈተና ለመፈተን ቁጭ ሲል አንድ ሰው time ነው፣ በዛ ጊዜ መጨረስ አለበት። Nervous ሲሆንና ያንን ነጥብ ላይ ያመጣው ይችላል። ግን ደጋግሞ ያንን ፈተና ደጋግሞ እየከፈሉ መውሰድ ይቻላል የሚፈለገው ደረጃ ላይ እስኪደርስ። ስለዚህ በፈተና ቢጀምር አንድ ሰው ተፈትኖ result ኡን ይዞ okay ያለኝ 5 ነው፣ በየትኛው ስራ apply ማድረግ እችላለሁ? አንድ like ዲፕሎማ ኖሯት አንድ ሴት secretary መሆን እየቻለች ዝቅ ያለ ከሆነ ፈተናዋ ጽዳትን ብትቀጠር ምንም አይደለም። እና
ለመምጣት ያህል እዚህ ያ
ስለዚህ መጀመሪያ ቋንቋውን ተፈትነው ቢያመጡ ከዛ based on that ደግሞ ይሄኛው ይሆነኛል ብለን መነጋገር እንችላለን። በትግርኛ ለማለት ያህል እዛ ተኽለ ክብላ ዝፀንሐ እዚኣ ፕሮግራም ንዓመታ ክንሰርሓላ ኢና ፅቡቅ ጌርና።
በትግርኛ፣ yes.
ብፍላይ ንሓበሻ ፍሉይ መልእኽቲ ከነመሓላልፍ ኢና። ቢዝነስ ዘለዎም ሰባት ኣብ ትሕቲኦም ቆፂሮም ክሰርሑ ዝኽእሉ እንኮላይ ንምትሕግጋዝ ማለት እዩ። ምክንያቱ ቅድሚ ሕጂ ፎሬነር ካብ ደገ ዝመፅእ ሰብ ንክትቆፅር ወዲ ዓዲ ከሎስ እቲ ስራሕ ንደገ ንዘሎ ሰብ ክትህቦ እንድሕር ደኣ ኮንካ LMIA ዝበሃሉ ሌበር ማርኬት ኣሰስ ዝገብሩ ንዕኦም ትኸፍሎ ኣሽሓት ኣሎ። ነቲ ፕሮግራም ከምዚ ዓይነት ሰራሕተኛ እየ ዝደሊ ኢልካ ኣድቨርታይዝ ትገብር፣ ኢንተርቪው ትገብር፣ ብጣዕሚ ነዊሕ ፕሮሰስ እዩ ዘለዎ። ድሓን እታ ወረቐት ሽዑ ክትረኽባ ኣለካ። እሳ ኣይተድልያን እያ እዚኣ LMIA ዘየድልዮ እዩ ስራሕ ጥራይ። ናይ ብሓቂ ቀፃሪ ክኸውን ኣለዎ እቲ ሰብ፣ ናይ ብሓቂ ስራሕ ኦፈር ክገብር ኣለዎ። ፐርማነንት ኮይኑ ብውሕድ 30 ሰዓት ገለ ብሰሙን ንፉል ታይም ስራሕ እዩ ኦፈር ክገብር ዘለዎ። ሶ ደሞዝተኛ ሰብ እዩ ክቆፅር ዘለዎ። እንታይ ዓይነት ስራሕ ከም ቋንቋኦም፣ እንታይ ዓይነት ቋንቋ ከም ዘሎ፣ ክንደይ ለበል ኣለዎ ናይ ቋንቋኦም ተራእዩ እቲ ቋንቋ ምስ ተፈተኑ ሽዑ ካብ ፅዳት ኣትሒዝካ እስካዕ ዝለዓለ ማነጅመንት ስራሕ ኦፈር ክግበሩ ይኽእሉ እዮም። ስለዚ ነቲ መጀመርያ ቋንቋ ተዝፍተን ሰብ በብዘለዎ ኣብ ካናዳ ዘለዎ ሓበሻ ይኹን ወይ ከዓ ንኾነ ሓበሻ ዋላ ዘይኮኑ ኣዕሩኽትና ቢዝነስ ዘለዎም ስራሕ ክቆፅሩ ዝኽእሉ ንስደተኛ ወይ ከዓ ነዚኣ ኢልኩም ኣይትሰደዱ። ኦረዲ ኣብ ስደት ንዘሎ ሰብ ጥራይ እዛ ፕሮግራም ትሰርሕ፣ ኣብ ዓዲ ንዘሎ ሰብ ኣይትሰርሕን እያ። ኣብ ኢትዮጵያ ይኹን ኤርትራዊ ኦረዲ ተሰዲዱ ዘሎ ሰብ ሓደ መዓልቲ ስጋዕ ዓድና ንምለስ ኣብ ደሓን ቦታ በፂሐ ክሰርሕ ኢሉ ንዝሓስብ ሰብ እንድሕር ደኣ ብቕዓት ከዓ ዘማልእ ኮይኑ ሲ ንዕኦም ጥራይ ትኸውን። ስለዚ ብዛዕባኦም ገፊሕ ፕሮግራም እሱ ዝኸኣለ ፓወርፖይንት ጌርና ኣብ ዩቱብ ገለ ክንሰርሕ ኢና ኣብ ቀረባ ግዜ። ግን ንግዚኡ እታ ንዓመታት በዚኣ ክንሰርሕ ምኳንና ንክንዛረብ ጥራይ።
ፓወርፖይንት እያዘጋጀው ነው ያልሽው መሰለኝ። Already እያየሁት ነው፣ ስክሪንሽ ላይ ኮምፒውተርሽ ላይ እያየሁት ነው። በደንብ እየሰራችበት ነው። በነገራችን ላይ ሳይን በእንደዚህ አይነት ነገሮች ላይ በጣም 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 ኤክሰለንት የሆነች ፕሮግራም አዘጋጅ ነች እንዲህ አይነት ጉዳይ ላይ። So ፓወርፖይንት ሬዲ ሲሆን ወደፊት ታቀርበዋለች። But in the meantime ግን ዋነኛው በዚህ ነገር ከየት እንጀምር ቢል አንድ ሰው I think ቋንቋ ይመስለኛል። ቋንቋ is crucial ነው። ያለ ቋንቋ ማለፍ አትችሉም። ጆብ ኤክስፒሪየንሱን ሰው በተለያየ መልኩ ሊያልፈው ይችላል። ቋንቋውን ግን ምንም ማለፊያ መንገድ የለውም ማለት ነው። ቋንቋ ይችላል የሚል ጽሁፍ ደብዳቤ ከትምህርት ሚኒስቴር አታጽፉም። Okay፣ work experience የሚጽፍላችሁ ሰው ሊኖር ይችላል፣ ልታገኙ ትችላላችሁ በተለያየ መንገድ። And ቋንቋ ሶስት ምርጫዎች አሉ። Okay, so basically የ Canadian CLB፣ Canadian Language Benchmark የሚባል ሪኳየርመንት አለ። And እሱን meet ለማድረግ ሶስት አይነት የ exam አይነቶች ምርጫዎች አላችሁ። የተለመደው አብዛኛው ሰው የሚሄድበት IELTS ነው። International English Language Test System መሰለኝ የሚባለው IELTS። IELTS General ነው የምትወስዱት። Okay, IELTS Academic አይሰራም። IELTS Academic ለዩኒቨርሲቲዎች ነው። IELTS General ኡን ትወስዳላችሁ፣ አንደኛው ምርጫ። And ሁለተኛው ምርጫ CELPIP ነው። Canadian English Language Index Proficiency Index Program, I believe። Okay, CELPIP ነው። And ሶስተኛው ምርጫችሁ PTE ይባላል። Pearson Test of English። And የ IELTS እና PTE ጉግል አድርጌ ነበር ቅድም ወደዚህ ዝግጅት ከመግባታችን በፊት፣ ኬንያ ውስጥ አሉ፣ ይሰጣሉ። Okay, ኬንያ ውስጥ ይሰጣሉ። ናይሮቢ፣ የተለያዩ ቦታዎች ሁለት ሶስት ምርጫዎች አሉ። እንደውም PTE actually የ CELPIP ኬንያ ውስጥ አይሰጥም። ሳውዝ አፍሪካ ብቻ ነው የተመለከትኩት። ኬንያ የሚሰጥ አይመስለኝም፣ የለም። እሱን እንግዲህ online of course ኬንያ ስለ ያው ኢትዮጵያማ for sure የለም። ኬንያ፣ ናይጄሪያ at least የ Commonwealth የ English ቅኝ ስለነበሩ ሊኖር ይችላል ብዬ ነው። So እነሱን መውሰድ አለባችሁ። Again test result ኣችሁ ለመድገም ያህል ሳይ የ IELTS ከሆነ 7 እና ከዛ በላይ መምጣት አለባችሁ። Well advanced በሆኑ ስራዎች ለመቀጠር ከሆነ። But
ዝቅ ባሉ ም ለመቀጠር
ያስፈልጋል። በሁለቱም ዝቅ ያሉ ስራዎች ለመቀጠር ከሆነ ግን minimum 5 ማምጣት አለባችሁ። ይሄንን ሁሉ ፕሮግራም አሁን ያልናችሁን የተወሰነ እንግሊዝኛ ችሎታ ያላችሁ ሰዎች ኦንላይን ልታገኙ ትችላላችሁ። አሁን የምነግራችሁን ነገር AMPP IRCC website ውስጥ ብትገቡ detailed የሆነ የፕሮግራሙ requirement አለ። I think ከእንግሊዝኛው test ብትጀምሩ ጥሩ ይመስለኛል። Immediately schedule አድርጋችሁ አመቱ ሙሉ ላይሰጥ ይችላል። ስለዚህ የተወሰኑ ቀኖች ስላሉ ጊዜ ስለሚወስድም ዝግጅትም ስለሚያስፈልገው and ብትወድቁ እንኳን I think በ IELTS አንዱን ለምሳሌ ነጥብሽ ካነሰ ለይተሽ እሱን ብቻ መውሰድም ትችያለሽ። Okay፣ ለምሳሌ speaking፣ writing ጥሩ ሆናችሁ reading ኣችሁ ዝቅ ካለ እሱን ብቻ ለይታችሁ ድጋሚ መውሰድ ትችላላችሁ በ60 ቀን ውስጥ I believe። እሱን
ኦንላይን free እንትንም አለ ተዘጋጅቶ መግባት ለፈተና።
አሉ። ብዙ ብዙ resource materials አሉ። Actually መዘጋጀት ለምትፈልጉ ሰዎች I think ከሱ ጀምሮ።
ብትግርኛ እዚኣ ፕሮግራም ብዘይ ቋንቋ ኣይትኸውን። እቲ ካልእ ናይ ስራሕ ልምዲ ካልእ ነገራትን ወይ ሰባት እውን ክፅሕፉልካ ክእሉ እዮም፣ ከተማልኦ ትኽእል ኢኻ። ቋንቋ ግን ክንዲዚ ቋንቋ እዩ ዘለዎ፣ ንፉዕ ቋንቋ እንግሊዝኛ ገለ ኢሉ ክፅሕፈልካ ዝኽእል ኣካል ስለዘየለ ግድን ናይ ፈተና ናይ ብቋንቋ ፈተና ሪዛልት ክተምፅኡ ኣለኩም። IELTS ዝበሃል ኣሎ፣ ሰልፒፕ ዝበሃል ኣሎ። ሰልፒፕ ኣብ ብዙሕ ቦታ ኣይርከብን እዩ። እታ ሳልሰይቲ ከዓ ፒርሰን
PTE፣ Pearson Test of English
ትበሃል ከኣላ፣ Pearson Test of English ትበሃል ኣላ። እሳ እውን ኣብ ብዙሕ ቦታ የላን፣ ኣብ ኢትዮጵያ፣ ብኡጋንዳ፣ ከባቢ ኬንያን ዘለኹም። ስለዚ ነታ ናይ ላንጉጅ ተፈቲንኩም ብነፃ ኦንላይን ኣሎ፣ መላመዲ ፈተናታት ኣሎ። ንዕኡ ተላሚድኩም ገሌልኩም ተዳሊኹም እንድሕር ደኣ ኣቲኹሞ ክመፅእ ዝኽእል ሪዛልት ብኩሉ እዩ ከዓ ብምንባብ፣ ምፅሓፍ፣ ምስማዕን ምዝራብን ብኣርባዕቲአን ኢኹም ትፍተኑ። ብሓንቲ እንድሕር ትሕት ዝበለት ኣምፂኹም እታ ሓንቲ ንበይና እውን ክትፍተንዋ ትኽእሉ ኢኹም። ስለዚ እንድሕር ደኣኒ ብማነጅመንት ብገለ ዕብይ ዝበለ ስራሕ እንድሕር ደኣ ኮይኑ 7 ክተምፅኡ ኣለኩም። ብትሕት ዝበለ ስራሕ ከዓ ዋላ ስጋዕ 4 ስጋዕ 5 እንድሕር ደኣ መፂኡ ከማኒ ሽዑ እታ ፈተና ሪዛልት ርኢኹም ሽዑ ኣበይ ናይ ስራሕ ከም ትኸዱ ብኣ ክንርኢ ንኽእል ኢና። ስለዚ መፀዋዕታ ኣብ ውሽጢ ካናዳ ኮንኩም ነዚ ፕሮግራም ትርእዩና ንዘለኹም ከዓኒ ከምቲ ዓንተወይ ዝበልክዎ ልብኹም ክዳሎ ን2025 ሲ ሓደ ስደተኛ እስከ ክቆፅር፣ ሓደ ካብ ዓዲ ወፂኡ ተሰዲዱ ዘሎ ሰብ እሞ ብቕዓት ዘለዎ ሞያ ዘለዎ ሲ ኣብ ደሓን ቦታ ከብፅሖ ኢልኩም ምስ ነብስኹም ቃል ኣቲኹም በብሓደ ነቶም ንፈልጠኩም ከዓ ክንመፅእ ኢና። ዓንተወይ ተኽለ ጠቕሶም ነይሩ፣ ዋላ ፕላምቢንግ ስራሕ ዘለዎም፣ ሬስቶራንት ዘለዎም፣ ናናእሽቱ ስራሕ ዘለዎም ገለ ሓደ ሰብ ክትቆፅሩ ኣለኩም ገለ ኢልና ክንመፅእ ኢና፣ ከነሸግረኩም ኢና አይደል? እናስቸግራችኋለን እየሄድን እነዚህ ቢዝነስ ያላቸው ካናዳ ውስጥ ሆነው እየሰሙን ያሉ ሀበሻ ቢዝነስ ኦነሮች ጥሪ እያቀረብኩ ነው።
Well፣ የምታውቋቸው ሰዎች ካሉ እዚህ ዘመዶች፣ አክስቶች፣ አጎቶች፣ የአገር ልጅ፣ የሰፈር ልጅ ካሉ this is the best way. In fact, unfortunately የዚህ ባለፉት አንድ ወር ጥሩ አይደለም ለስደተኞች፣ የ Group of Five እና የ community sponsorship ፕሮግራሞች ስለተቋረጡ እና traditional ከሆነው ከተለመደው እስከዛሬ ከምንሄድበት መንገድ የተለየ ይሄ ቆንጆ ብዙ ያልታወቀ ብዙ ያልተበላ untapped የሆነ መንገድ ስለሆነ I think በ2025 እሱ ላይ የምትችሉ ሰዎች፣ የተሰደዳችሁ፣ ከሀገራችሁ ተፈናቅላችሁ የወጣችሁ ሰዎች ካላችሁ you don't have to፣ አንድ ነገር የረሳነው ሳይን በትግርኛ ብለሽ ከሆነ አላውቅም፣ የ refugee status determination ወረቀት የግድም አይደለም። Okay, so የ refugee status determination ወረቀት ወይም mandate ወይም convention refugee የተባላችሁበት ወረቀት ካለ እሰየው። እሱ ከሌላችሁም ደግሞ የ person of interest የሚል ወይንም ደግሞ United Nation asylum seeker ወረቀትም ካላችሁ that works, or even እሱም ከሌላችሁ የ United Nation Relief and something program የሚባል ድርጅት አለ። እሱ ከመዘገባችሁ እሰየው። Even እነዚህ ሁሉም ከሌሉ እንኳን እዚህ ፕሮጀክት ላይ የሚሰሩ partner organizations አሉ። ወደ ሰባት ወይ ስምንት የሚሆኑ list ኣቸው አለ። Organizations አሉ እዚህ ሀገር። Okay, Talent Without Boundaries የሚል፣ Jump Start፣ የተለያዩ ሰባት ስምንት ድርጅቶች አሉ። እነሱ referral letter ሊጽፉላችሁ ይችላሉ። ያነቡትና ለምሳሌ case ኣችሁን፣ ታሪካችሁን፣ application ኣችሁን ያነቡና ልክ ነው ይሄ ሰው ለ refugee ነት የሚያበቃ
Durable solution የለውም።
የለውም፣ durable solution ዘላቂ መፍትሄ የለውም። ሁለተኛ ለስደተኝነት የሚያበቃ ground አለው የሚል referral letter ይጽፉላቸዋል ማለት ነው። Okay, ያ ነው አንደኛው ይሄንን ፕሮግራም የተለየ የሚያደርገው። ስለዚህ ለስደተኞች አንዱ ተጨማሪ option መንገድ ይሄ ስለሆነ በ2025 በዚህ ፕሮግራም ላይ ጠንክረን እንስራና እንረዳዳ።
ቅድም ባልኮ በአማርኛ ጨምር፣ Group Five ም community ም በመቅረቱ በዚህ አንድ አመት break አግኝተናል። ለአንድ አመት ሙሉ በዛ ስለማንሰራ even በ Group Five ም በ community ም የማናገኘው privilege ነው ይሄ። በዱባይ አረብ ሀገር ያሉት እነዚህ ወረቀት የስደተኛ ማምጣት ስለማይችሉ በ Group Five መምጣት አይችሉም ነበረ። ስለዚህ በዚህ ላይ ፕሮሰስ የግሩፕ 5 ከአፍሪካ በተለይ 5 ዓመት አካባቢ ነው የፈጀ፣ 4-5 ዓመት ነው የፈጀ። ይሄንን በ6 ወር ነው የሚያልቀው ነው እንግዲህ የሚሉ ያሉት። ኦንላይን ፕሮግራሙ የሚለው እንደዛ ነው፣ በ6 ወር ያልቃል። ስንሞክረው እናውቀዋለን በስንት፣ በቃ በአመት ራሱ ቢያልቅ።
በአመት ቢያልቅ፣ of course።
እና በጣም የሚያዋጣ ፕሮግራም ነው። የግድ የምታውቀው ወንድምህ፣ ያጎት ልጅ፣ እህትህ፣ ቅድም እንዳለው የምታውቀውን ሰውም ልታደርግለት የምትችል ፕሮግራም ነው። ስለዚህ አረብ ሀገር ያላችሁት እነዚህ ፓርትነር የሚጽፉት ደብዳቤ አለ። ከአንዳንድ ሀገሮች ጠይቀን ከእስራኤል አይቻልም ብለውናል። ከሳውዝ አፍሪካ አይቻልም ብለውናል። ግን ከሚቻልባቸው ሀገሮች ከዱባይ፣ ከየመን፣ ሳውዲ ይቻላል ብለውናል። ስለዚህ UNHCR ሪኮግናይዝ ባያደርጋቸውም ያንን ደብዳቤ መጻፍ ስለሚችሉ ያንን እናዘጋጃለን። በትግርኛ ለማለት ያህል እዚ ፕሮግራም እዚ ኣብዛ ዓመት እዚኣ ከምቲ ዝሓለፈ ሰሙናት ንዛረበሉ ነበርና ብግሩፕ 5 ፕሮሰስ ጠጠው ስለ ዝበለ፣ ሓደ ዓመት ሙሉእ ጠጠው ስለ ዝበለ፣ እዛ ሓደ ዓመት ንዓመታ በዚ መንገዲ እዚ ክንሰርሓላ ኢና ንምድብ ዘለና። የዕርያ ከዓስ ትበልፅ እያ ካብታ ናይ ግሩፕ 5። ነቶም ንኩሉ ሰብ ከይከውን ይኽእል እዩ፣ ንተወሰኑ ሰባት እዩ ዝኸውን። ግን ነቶም ኣብ ሕጂ ንኣብነት ኣብ ዓረብ፣ ኣብ ስዑዲ፣ ኣብ ዱባይ፣ ኣብ ገለ ዘለዉ ሲ ብግሩፕ 5 እውን ክመፁ ኣይክእሉን እዮም ነይሮም እታ ወረቐት ስለ ዘየላ ምሽ። ሕጂ ናይ ስደተኛ ወረቐት፣ ረፊጅ ዝብል ናይ ስደተኛ ወረቐት ተለዎ ሓደ ሰብ ፅቡቕ፣ ኣሳይለም ሲከር ትብል ተለዎ ፅቡቕ፣ ወይ ከምዚ ካብ ዩጋንዳ እቲ OPO፣ እቲ ፕራይም ሚኒስተር ኦፊስ እዩ ዝህብ እታ ወረቐት ምሽ፣ ከምኡ እንተለዎ ፅቡቕ፣ ዝኾነ ረጅስትሬሽን ወረቐት ተለዎ። እንተዘይብሉ ኣብ ዘይወሃቦ ሃገር እንድሕር ዳ ኮይኑ ዘሎ፣ ኣብ የመን ኣብ ገለ እንድሕር ዳ ኮይኑ ዘሎ ግን ኣለዉ ፓርትነር መንግስቲ ካናዳ ኢሚግሬሽን ዝፈቐደሎም ሽዱሽተ ሸውዓተ ዝኾኑ ክስታያት ኣለዉ። እሶም እዮም ረፈረንስ ዝፅሕፉ። ኣብ ዘለዎ ዓዲ ቀዋሚ ዝኾነ ፍታሕ ኣይረኸበን፣ ዳርጋ ስደተኛ እዩ ናብርኡ እዚ ሰብ ኢሎም ዝፅሕፍዎ ወረቐት ኣሎ። እታ ወረቐት እቲኣ እኽልቲ እያ። ነቲ በዓል ስራሕ ኦፈር ዝህብ ዘሎ ሰብ እውን ንዕኡ ማሰስ ገይሮም ንዕኡ ዝፅሕፍሉ ወረቐት ከኣ ኣላ። ካብቲ ብግሩፕ 5 ብኸመይ ዝበልፅ እዚ ተወሰኑ ሰባት ኢና በዚኣ ክንሕግዞም ንኽእል። ግን ፕሮሰስ ኣብ 6 ወርሒ እያ ትውዳእ እያ ትብል ዘላ እዛ ኢሚግሬሽን ዝብልዋ ዘሎ። ዋላ ኣብ ዓመት ከማን እንተተወደአሲ ደሓን ኣብ ዓመት ክትውዳእ እያ። ምስቲ ግሩፕ 5 5 4 ዓመት ዝወስዶ ዝነበረ ክወዳደር ከሎ ሓፃር እያ እዛ ፕሮሰስ። ብዙሕ ኣድካሚት እውን ኣይኮነትን። ስለዚ ናይ ዓመታስ ፅቡቅ ጌርና ክንፍትና ኢና ፕሮሰስ በዛ መንገዲ እዚኣ።
And በትግርኛ ብለሽ ከሆነ አላውቅም። I think ትግርኛ እኮ እንደምንም ታሰለጥኑኝ።
እየሰማ ትንሽ ትንሽ እየገባ ነው።
ትንሽ ትንሽ፣ አዎ፣ እንትን ተዛረቡ ይቀን የለኝ ምናምን ነገር ወይ እንደምንም
ከፌበን ጋር ብዙ ጊዜ ማሳለፍ ነው እንግዲህ።
ፈልጋችሁ ብትድሩኝ ወይም አንድ ኤርትራዊ ጥሩ ነበር። And ሌሎች ይሄ የዚህ ፕሮግራም ሌላው አድቫንቴጁ ሳይን የ settlement ለምሳሌ ኖርማል የተለመደ የ traditional የሆነው የ sponsorship የ refugee sponsorship ፕሮግራም ላይ አሁን ብር አስይዙ ይላሉ። አሁን አሉ እዚህ ለምሳሌ አሁን okay Group of Five እና community ቀርቷል። የ sponsorship agreement holders ራሳቸው ብዙዎቹ አሁን እኛ ጋር ኢትዮጵያ ማህበር ሙሉ ማስያዝ አለብሽ። አምስት family ከሆነ 30 ምናምን ሺህ ብር፣ ቁጥሩ ሲጨምር 35 40 ሺህ ይገባል። የዚህኛው ፕሮግራም ብር ማስያዝ አያስፈልግም። Settlement fund of course ያስፈልጋል። Settlement fund ኡን ግን ማግኘት ካልቻሉ የ micro finance የብድር አገልግሎትም advantage አለ፣ ያዘጋጃሉ ማለት ነው። Settlement fund ማቅረብ ያልቻለ ሰው ብዙ waive የተደረጉ already ክፍያዎች አሉ። ግን ከዛ በተጨማሪ settlement fund ኡን ማቅረብ ያልቻለ ሰው የብድር አገልግሎት ሊመቻች ሌሎች requirement ኦች በሙሉ ካሟላ ማለት ነው። ሌላው ተጨማሪ advantage ነው የዚህ ፕሮግራም።
ስለዚ በታ ሓንቲ በዛ እታ Express Entry economy class ንብላ ንስደተኛ ዘይኮነ ንኩሉ ሰብ ትፍቀደሉ መንገዲ ብኣ ትኸውን ነይራ። Settlement fund ከዓ ዝበሃል ኣሎ። ምስ መፀ ዝጣየሰሉ እቲ ሰብ ገንዘቡ ሒዙ እዩ ክመፅእ ነይርዎ። ሕጂ በዛ ናይ ስደተኛ ግን ናይ ልቓሕ ፕሮግራም ከማንሲ ኣዳልዮም ኣለዉ። በቲ ሓደ በቲ Group 5 ብገለ ተዝኸውን ነይሩ ከዓ እቶም ስፖንሰራት ኣቐዲሞም ከትሕዝዎ ዘለዎም ገንዘብ እውን ነይሩ እዩ ምሽ። ሕጂ ኣብ እሱሲ ብልቓሕ እንኮላይ ክረኽብዎ ዝኽእሉ ኣጋጣሚታት ከዓ ኣዳልዮም ኣለዉ። ካልእ ጥቕሚ ናይዚኣ ከዓኒ ዋላ ብኣምሓርኛ ዘይተዛረብናያ በ regular Express Entry economy class ቢሆን ለ application ኑ ስንት ሺህ ብር ነው የሚከፈል አለው። ለ PR application ኑ፣ ለ biometric የሚከፈል አለው፣ ለ medical የሚከፈል አለው። የአየር ትኬት ከኪሱ ከፍሎ ነው የሚመጣው ያንን ሰው። ሕጂ ይሄንን አንስተውታል። በነፃ ነው apply የሚያደርገው ለኢሚግሬሽን፣ ለ biometric ም medical ም ቢሆን IFH የሚባል ፕሮግራም አለ። ከዛ ነው የሚከፈለው። ያላቸው ወጪ ለጠበቃ ለ consultant office የሚከፍሉትን ልክ Group 5 ም እንደዛ ነው የነበረው። ለኢሚግሬሽን ለካናዳ ኢሚግሬሽን የሚከፈል ብር የለም። በ Group 5 ሲመጣ ለ represent ለሚያደርጉ ያንን process ለሚሰራው እና ያንን ወክሎ ለሚያስጨርሰው እንደ ተክሌ office እንደኔ office ለዛ ብቻ ነው የሚከፈል የነበረው።
አሁን በሌላ class፣ በ economy class፣ በ family class ሰው ሚስት ልጅ ምናምን ሲያመጣ ግን ለእኛም office ይከፍላል፣ ለካናዳ ለኢሚግሬሽንም ይከፍላል። ለስደተኛ ሲሆን ለኢሚግሬሽን የሚከፈል የለውም። እዚህም ልክ እንደዛ ነው ፕሮግራሙ። ለኢሚግሬሽን የሚከፈለውን አይኖረውም። ስለዚህ የተለየ ፕሮግራም ነው ስደተኛን ለማገልገል ተብሎ።
በጣም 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 የካናዳ ደስ የሚልሽ ነገር ይሄ ነው። They try፣ ይሞክራሉ። Perfect ም ባይሆን always በጣም disadvantaged፣ marginalized የሆኑ፣ የተገለለውን ምስኪኑን ህዝብ ከግምት ያስገባሉ። በነገራችን ላይ በትግርኛ ብለሽ እኮ አላውቅም፣ ቤተሰብንም ይጨምራል። ለምሳሌ አንድ ሰው ስደተኛ ከሆነ entire family ውን ይዞ ነው የሚያመለክተው። Okay፣ ይሄ ፕሮግራሙ እንጂ ለ single ብቻ አይደለም። Married ከሆናችሁም ልጆችም ካሏችሁ ከነ family ያችሁ ነው። ከዛ በተረፈ ቅድም ክፍያ ስታነሺ አንዳንድ ጊዜ ሰዎች misunderstand ያደርጋሉ። በጣም ትልቅ የሚገጥመኝ እንትን ነው። እንዲህ አይነት ዝግጅቶችን የምንሰራው knowledge share ለማድረግ፣ information ለማጋራት፣ እንድትጠቀሙበት ለማድረግ ነው በቀናነት። ከዛ ውጭ ግን እኛ ሁለታችንም እኔም ሳይንም business persons ነን። Okay፣ የ office ኪራይ እየከፈልን፣ ሰራተኞች ደሞዝ እየከፈልን የምንተዳደር፣ በዚህ እንጀራችን የምንጋግር ሰዎች ነን። ስለዚህ ከሰኞ እስከ ዓርብ ከዚህ ውጪ ስታገኙን ለ consultation እናስከፍላለን፣ ለስራዎቻችን እናስከፍላለን። አንዳንድ ጊዜ ሰዎች እንዲህ ሲያዩን በቃ በነፃ የምናገለግል NGO፣ non governmental organization ወይም የበጎ አድራጎት ድርጅት እንመስላቸውና disappointed ይሆናል፣ ይበሳጫሉ በጣም።
ይከፈላል። በጎ አድራጎት እኮ ያው ከፋዩ ሌላ እንትን ነው እንጂ
መንግስት funding፣ yes, I know፣ ግን ቢያንስ ከ client ኦቹ አይቀበሉም ማለት ነው። በጎ አድራጎት ድርጅት ከሆነ ፈንዱን በሆነ መልኩ ያገኛል እንጂ በጎ አድራጎት ነኝ ብሎ አገልግሎት ከሚሰጠው የህብረተሰብ ክፍል ግን ገንዘብ አይቀበልም። እኛ purely 100% business persons ነን። አብዛኞቹ የምንሰራቸው ቪዲዮዎች ህዝቡን ለማንቃት፣ awareness ለመፍጠር፣ እንዲጠቀም ለማድረግ ነው። ስለዚህ እሱን ነገር I think emphasize ማድረግ ብዙ ሰዎች disappointed ሲሆኑ ስለምመለከት ነው። ሳይ በትግርኛ በደንብ።
Should be given ግን እንትኑን እንታይ ዝብል ዘሎ ተኽለ፣ ገለገለ ሰባት ሲ ከምዚ ናይ NGO ምሽ ኣለዉ፣ ብካልእ ድጎማ ዝረኽቡ፣ non profit ዝኾኑ፣ ብደሞዞም ብካልእ ዝረኽብዎ ማሕበራት ኣለዉ ብነፃ ኣገልግሎት ዝህቡ። እሞ ከምኡ ስለንመስሎም ሲ ኣብ ዝኾነ ሰዓት ደው ኢሎም ክረኽቡና ከዛርቡና ዝኽእሉ ይመስሎም እሞ እዚኣ መልእኽቲ ክነሕላልፋ ኣለና እዩ ዝብል ዘሎ። ሕጂ ንሕና ብካልእ ኣይንድጎምን ኢና፣ non profit ኣይኮንናን፣ ናይ business ሰባት ኢና። እዚ ስራሕና፣ ሰሪሕናስ በዚና ንነብር። ስለዚ ካብ ኣብ ናይ ስራሕ ሰዓታት ወፃኢ ከምዚ ቪድዮ ገለ ክንሰርሕ ከለና እቲ ህዝቢ መታን ክነቅሕ፣ መታን ክፈልጥ፣ ምክንያቱ process ዘይብሎም ሰባት ከማን ኣሽሓት ከፊሎም ሲ ኣይ ካብ process ኣይ ካብ ገንዘቦም ኮይኖም ዝተርፉ ሰባት ከ ኣለዉ። ሰዎች አሉ፣ process ብር ከፍለው፣ ሺዎች የሚቆጠር ከፍለው process የላቸውም፣ ብራቸውም ቀልጦ ህልማቸውም ቀልጦ የሚቀሩ ሰዎች አሉ። እና ሕጂ ዘይከውን እንተኮይኑ process ኣይከውን እዩ በቃ። ዋላ ብገንዘብ ስለ ዘለካ ጥራይ process ይሰልጠካ እዩ ማለት ኣይኮነን። ስለዚ እንታይ እዩ ብቕዓታት? ብቕዓታት ተለካ ሽዑ ንዑ ከዓ ነቲ service ክትከፍሎ ከዓ ገንዘብ ተለካ ንዑ ተማሊእካ ካብ ዝኾነ ቦታ ትበፅሕ እሞ ስለዚ ንሱ እዩ ስራሕና፣ ብነፃ ንሰርሕ ሰባት ኣይኮንናን። እዚኣ መልእኽቲ ሕልፍ እያ ብላ ኣሎ ተኽለ። እሞ ካልእ ዓንተ ወይ ድበላ ቤተሰብ ን single ሰብ ጥራይ ኣይኮነን፣ ነፀላ ዝኾነ ሰብ ጥራይ ኣይኮነን እዚ ፕሮግራም እዚ። ካብታ ስድራ ትቦ እንድሕር ዳ ቆልዑት ዘለዎም ስድራ ዘለዎም እንድሕር ዳ ኮይኖም፣ ትቦ ተኮይኑ ድሓን ቋንቋ ናይ እንግሊዝኛ ዘለዎ፣ እሱ ተኮይኑ ትምህርቲ ዘለዎ፣ እሱ እንድሕር ዳ ኮይኑ ተፈቲኑ ብኡ እንድሕር ዳ ኮይና እታ መመልከቲ ኮይና ደቁን ሰበይቱን ከዓስ እትዋት እዮም፣ ብሓንሳ እዮም ኩሎም ዝመፁ። እታ ኣደ ተኮይና፣ እታ ሰበይቲ እንድሕር ዳ ኮይና ዝያዳ ቋንቋ ክእለት ዘለዋ፣ ዝያዳ ትምህርቲ ዘለዋ፣ እሳ ተፈቲና ዝሓሸ ሰብ ካብታ ገዛ ዝሓሸ ነጥቢ ከምፅእ ዝኽእል ፍተን እሞ እቲ መመልከቲ ብሽምታ ሰበይቲ ብሽምታ ኣደ ኸውን፣ ሰብኣያን ደቃን ከዓ እትዋት እዮም ማለት እዩ። ስለዚ
Yeah, ትንሽ እያለው እንግዲህ
እንትን ከሆነ፣ ቤተሰብ ከሆነ፣ ባልና ባልየው ከሆነ የተሻለ language ቋንቋና ትምህርት ያለው እሱን ይፈተንና ሚስትና ልጅ ይገባሉ። ወይ ሚስትየው ከሆነች ደህና ቋንቋና ትምህርት ያላት እሷ ትፈተንና እሷ main applicant ትሆናለች። ባልና ልጅ automatically ይገባሉ።
በጣም ቆንጆ። I hope ጥሩ information at least መነሻ ለተጨማሪ research የሚሆናችሁ እንዳቀረብን ተስፋ አደርጋለሁ። ከዛ በተረፈ እንዳልኳችሁ በገንዘብ በክፍያ አገልግሎት ከፈለጋችሁ የኔ website taslaw.ca ነው። taslaw.ca ነው። ተክለ ሚካኤል ሳህለ ማርያም። የሳይንም ሰላምታ immigration.ca ነው አይደል? ሰላምታ immigration.ca ነው። ልታገኙን ትችላላችሁ። በተረፈ በድጋሚ ለምታከብሩ ሰዎች መልካም Christmas ይሁንላችሁ። የኢትዮጵያ Christmas እንኳን በ January 7 ነው። ኤርትራም ኦርቶዶክሶች January 7 ነው መሰለኝ ያለው Christmas።
እየታውቀዋለህ።
አታውቂውም አንቺ። አዎ፣ I mean calendar ኡ ወደ ፈረንጆች ያው ተለውጧል ከነፃነት በኋላ። I believe የፈረንጆች calendar ነው የሚጠቀሙት፣ ግን ይሄ በዓላቱ ኪዳነ ምሕረት፣ ቅዱስ ገብርኤል ምናምን የሚለው still በድሮ በግዕዙ መሰለኝ። አዎ። So 2025 የፈረንጆቹ ዓመት መልካም የብልጽግና፣ ብልጽግና ስል ደግሞ ኢትዮጵያ እንትን እንዳይመስል፣ ኢትዮጵያ ብልጽግና ፓርቲ እንዳይመስልብኝ፣ መልካም የስራ ጊዜ የ success አመት ይሁንላችሁ። በያላችሁበት ሰላምታችን ይድረሳችሁ።
እቺ ነገር እኮ በየቀኑ ራሱ ብትላት ልክ አሁን የሆነ ቪዲዮ ስትጨርስ በቃ መልካም የስራ ሳምንት ይሁንላችሁ፣ መልካም የስራ ቀን ይሁንላችሁ ከዛ ለምን በአመት እስኪያልቅ ጠብቀህ?
ብትል ቆንጆ ነው። ልክ ነሽ። That make sense። እንደሱ አደርጋለሁ። ሰናበች ነው።
አዎ፣ መልካም፣ በትግርኛ መሰናበት።
ትግርኛ ይቀንያለሽ።
ኣብ ጥዑም ኣብ ፅቡቅ ነገር ኣራኽበና፣ ኣብ ሰናይ ነገር የራኽበና። በዚኣ ፕሮግራም እዚኣ በዛ ስደተኛ ጥራይ ትምልከት ከዓኒ ብዙሓት ሰባት ክመፁ ኣብዚኣ ዝመፅእ ዘሎ ዓመት ሓፃር ፕሮግራም ስለዝኾነት ተስፋ ገብር። ነቶም ከምቲ ዓንተይ ዝበልክዎ እዞም ቢዝነስ ዘለና ኣብ ካናዳ ዘለና ከዓኒ ኣብ ልብና ኣሕድሮ። ሰናይ ምሸት።